ተመልካቾቻችን እንደምን ሰንብታችኋል? እንደተለመደው የብርሃን ቴሌቪዥን እንግዳ ይዞላችሁ ቀርቧል። እንግዳውም ዝናው ጫዋቃ ይባላል። በዚህ በቶሮንቶ ረጅም ዓመት የቆየ ነው። ግን ዛሬ በሰሞኑ ሃጫሉ ሁንዴሳ ካረፈ በኋላ በኢትዮጵያ በተለያዩ አካባቢዎች ብዙ ነገር ተፈጽሟል። የሰው ሕይወት ጠፍቷል፣ ንብረት ጠፍቷል፣ ሐውልት ፈርሷል። ይህን አስመልክቶ ነው አጭር ውይይት የምናደርገው። እንግዲህ ዝናው፣ በቅድሚያ ለብርሃን ቴሌቪዥን ፈቃደኛ ሆነህ እዚህ ጊዜያዊ ስቱዲዮ ስለተገኘህ አመሰግናለሁ።
በጣም አመሰግናለሁ ብርሃኑ። እኔም እንደዚሁ ደስተኛ ነኝ። በተለይ የአንተ ሚዲያ የኢትዮጵያዊነትን በመዘከር በውጭው ዓለም በሚጫወተው ሚና አድናቂም ስለሆንኩ የዛሬን እድል አግኝቼ እዚህ በመገኘቴ በጣም ደስተኛ ነኝ። አመሰግናለሁ።
አመሰግናለሁ። እንግዲህ ተመልካቾቻችን አሁን እዚህ ስንጨዋወት ትንሽ ራቅ ራቅ ብለን ነው፣ 2 ሜትር ላይ በዚህ በኮቪድ-19 የተነሳ በሰሞኑ ኢትዮጵያ ውስጥ በተለይ ከረብሻ በኋላ የብዙ ሰው ሕይወትም እያለፈ ነው። More በይበልጥ ኮቪድ እንትን እያለ ነው። ግን ዛሬ በመጀመሪያ የምንወያየው እንግዲህ ዝናው ጫዋቃ በዚህ በቶሮንቶ ነዋሪ ሲሆን የድንበር የለሽ የሀገር ልጆች በሚል በሀረር አካባቢ አንድ እንደ ድርጅት ያቋቋሙታል። ያን አስመልክቶ ነው። እስቲ ዝናው ስለ ድንበር የለሽ የሀገር ልጆች በሚል እስቲ እንዴት እንደተመሰረተና በአጠቃላይ ምን እንደሚመስል አስረዳን። ግን መጀመሪያ ራስን አስተዋውቅ እስቲ።
ጥሩ፣ ያው እንደጀመርከው ዝናው እባላለሁ። ነዋሪነቴ በቶሮንቶ ነው። ላለፉት 15 ዓመታት አካባቢ በቶሮንቶ ነው ያለሁት የምኖረው። ያው የምሰራውም እዚሁ ለኦንቴሪዮ መንግስት ነው። እና እንግዲህ በተጨማሪ ዛሬም የቀረብኩት እንደ ሀረር ልጆች፣ ድንበር የለሽ የሀረር ልጆች ወይንም ደግሞ በእንግሊዝኛው የሀረር ልጆች Without Borders የቦርድ ጸሐፊ ሆኜ ካንተ ጋር ቆይታ ለማድረግ ነው የመጣሁት ማለት ነው።
አመሰግናለሁ ዝናው። እንደው ድንበር የለሽ የሀረር ልጆች ለምን ነው የተቋቋመው? መቼም አንድ ድርጅት እንደዚህ አይነት ሲቋቋም ምክንያት አለው።
አዎ ትክክል። እንግዲህ ምክንያቱ ትምህርት ነው። ድንበር የለሽ የሀረር ልጆች ከዛሬ 2 ዓመት በፊት በአሜሪካን ኦሃዮ በሕግ ደረጃ ተመዝግቦ የሚንቀሳቀስ የግብረ ሰናይ ድርጅት ነው። ያ ማለት ግን የ2 ዓመት ድርጅት ማለት አይደለም። በፈረንጆቹ አቆጣጠር ከ1999 ጀምሮ የቀድሞ የሀረር ትምህርት ቤት ተማሪዎች ማህበር እየተባለ በአሜሪካን፣ በአውስትራሊያ፣ በአውሮፓ በተለያዩ ከተሞች ስንንቀሳቀስ ነበር። እንግዲህ አላማችን ምንድን ነው? በሀረር ከተማና አካባቢው የሚገኙ ትምህርት ቤቶችን የተማርንባቸውንና ለዚህ ደረጃ ያበቁንን ትምህርት ቤቶች እና የትምህርት ስርዓቱንም በቁሳቁስ በእውቀት እየረዳን በዛም ጅማሮ ያደረግነው ምንድን ነው? በየትምህርት ቤቶቹ በዛን ጊዜ ኮምፒውተር ገና የጀመረበት ጊዜ ስለነበረ ኮምፒውተሮችን እየገዛ ማስቀመጥ፣ ለአስተማሪዎቹም አንዳንድ የሚደረግ እርዳታንም እያደረግን በዛ ጀመርን እና ያንን እያደረግን በመንቀሳቀስ ላይ እያለን የምናደርገው ድርጊት ከነበረው ስርዓት ጋር ትንሽ ችግር ፈጥሮብን ስለነበረ ላለፉት 20 ዓመታት ተዳክመን እንደምታውቀው አንተም ሁሉም ኢትዮጵያዊ እንደማውቀው በዚህ በዶክተር አብይ የለውጥ አመጣጥ ላይ ብቅ ብለን አብረን ሁሉም ለሀገራችን ምን ማድረግ አለብን ብለን ራሳችንን በምንፈትሽበት ጊዜ ተመልሰን ራሳችንን አሰባስበን አሻሽለን ብቅ ብለናል። ግን አላማችን ያው ነው። ያው ምንድነው? ትምህርት ህይወትን ማሻሻያ ብቸኛ መሳሪያ እንደሆነና ትምህርትህን በሚመለከት በተለይ ለመጪው ትውልድ የምናደርገውን ስራ በዛ ላይ በማተኮር እየተንቀሳቀስን ያለነው።
በጣም ጥሩ አመሰግናለሁ። እንግዲህ እዛ ነው ሀረር ነው ተወልደህ ያደግከው?
እኔ የሀረር ልጅ ነኝ። የሀረር ልጅ እንግዲህ አንተም ታውቀዋለህ።
የሀረር ልጅ የለውም አባይ ብሏል ማህሙድ አህመድ።
እና የሀረር ልጅ ምናልባት እንግዲህ እኔ እናንተ በአንድ ትውልድ ውስጥ ነው ያለነው እና የሀረር ልጅ ሲባል ምንድነው? ከኋላው ከበስተጀርባው የሀረር ልጅ ማለት ዘር የሌለው
ኢትዮጵያዊ ነው።
ከፍ ብሎ ኢትዮጵያዊ ነኝ የሚል፣ ሃይማኖቱን የማያከር፣ ጭንቅ አንችልም ታውቃለህ፣ ጭንቅ የማይችል፣ ችግር የሚጋፈጥ የማይፈራ፣ ነገር ግን መቻቻልን፣ ፍቅርን፣ የዋህነትን፣ አብሮነትን ለረጅም ዘመናት ከኢትዮጵያ ከተለያየ ከደቡብ፣ ከሰሜን፣ ከምዕራብ፣ ከምስራቅ ከኢትዮጵያ የፈለሱ ህዝቦችን ተጋምደው ያመጡት ክስተት ነው እና የሀረር ልጅነት ስንል ክስተት ነው። ልክ እንደ ነጌሌ ልጅ፣ እንደ ወሎ ልጅ፣ እንደ አሶሳ ልጅ፣ እንደ ሸገር ልጅ እንደምንለው ክስተት ነው እና ከዘር በላይ ከፍ ብለን በሰብአዊነት ላይ ተመርኩዘን የምንዛመድ፣ የምንጎዳኝ፣ የምንተያይበት ያለን እሴት ነው።
አመሰግናለሁ። እንግዲህ ተመልካቾቻችን ያው ስለ ሀረር በግልጽ አስቀምጦልናል። የታወቀው ነው፣ የሀረር ልጆች አሪፎች ናቸው። አመሰግናለሁ። እንግዲህ የሃጫሉ ሁንዴሳ እረፍትን አስመልክቶ በሀረር ውስጥ የልዑል መኮንን ሐውልትን ሁሉ አፍርሰዋል። ወጣቶች አካባቢ አቃጥለዋል። የሰውም ሕይወት ያለፈ ይመስለኛል። ያንን አስመልክቶ ነው ደግሞ በይበልጥ መነጋገር የምፈልገው። እስቲ ስለ ልዑል መኮንን በመጀመሪያ የምታውቀውን ነገር፣ ልዑል መኮንን ማን ናቸው? ምክንያቱም የአሁኑ ትውልድ ላያውቃቸው ይችላል። ለዚህ ነው ያፈረሰው የሚልም ግምት አለኝ። እስቲ
ትክክል። ወቅታዊና በጣም አስፈላጊ ጥያቄ ነው። እንግዲህ እኔ እናንተ የምናውቀውን እናውቃለን። ሌላውን ደግሞ ታሪክን ለዘከሩት፣ ለጻፉት እና ለነሱ ደግሞ ያን ዘክረው ጽፈው ለዚህ ላደረሱት ምስጋና እያቀረብን፣ በነገራችን ላይ እንዳው ከመልካም ነገር ብንጀምረው ቀኑን፣ ዛሬ እኔ እናንተ እዚህ ቁጭ ስንል የአጼ ኃይለ ሥላሴ የልደት በዓላቸው ነው።
ስንተኛ? 128ኛ።
አዎ፣ እና የአጼ ኃይለ ሥላሴ ደግሞ ማለት እንግዲህ ካያያዝ ነው የልዑል ራስ መኮንን እና የወይዘሮ የሽመቤት ልጅ ናቸው። እና ይሄ ነው
ልደታቸው ነው። መልእክት ታዲያ አስተላልፋ።
እና እንግዲህ መልእክቱ ምንድን ነው? ያው የመልካም የልደት በዓል ይሁንሎ፣ የአባይንም ወንዝ ህልም በርሶ ከእርሶም በፊት በነበሩት የአባይ ወንዝ ተገርቶ ትላንትና የምስራች የተባለበትም ጊዜ ስለሆነ ከትውልዶ ዋዜማ ላይ በመከሰቱ እሱንም ያው አብረን የሀረር ልጆችም የኢትዮጵያውያንም አንድ ላይ የምንቋደስበት ቀን ስለሆነ ጥሩ አጋጣሚ ነው። ጥሩ ቆይታ ይኖረናል።
አመሰግናለሁ ተመልካቾቻችን። እኛም እንደ ብርሃን ቴሌቪዥን እንኳን ለልደቶ በዓል አደረሶት። ኢትዮጵያ በእርሶ ጊዜ ጥሩ ነው። ብዙ ሰዎች በቃለ መጠየቅ በምናደርግበት ጊዜ በኃይለ ሥላሴ ጊዜ ቀረ ይላሉ። አመሰግናለሁ። ቤተሰቦቻቸው፣ ወዳጆቻቸው፣ እሳቸውን ደጋፊዎቻቸው በሙሉ እንኳን ለኃይለ ሥላሴ የ128ኛው የልደት በዓል በሰላም አደረሳችሁ እንላለን። ፕሮግራማችንን እንቀጥላለን።
በጣም ጥሩ። እንግዲህ ወደ ጀመርከው ልመለስና አርቲስት ሃጫሉ የሁላችንም ወንድም፣ ብርቅዬ ኢትዮጵያዊ የሆነ ዜጋ ነበረ። በጣም ታዋቂ ነው። በጣም አገሩን የሚወድና ለአገሩ በጣም ብዙ የሰራ ጀግና ነው። ለብዙ ወጣቶች እንደ ምሳሌ የሆነ ጀግና ነው እና በሱ ሕይወት ማለፍ የተሰማን ሀዘን በጣም ጥልቅ ነበር እንደማናችንም። እና ከዛ በኋላ ከሱ የህይወት እልፈት በኋላ የተከተለው ነገር ደግሞ የበለጠ ሀዘናችንን ጥልቅ አድርጎታል። እና እንግዲህ እንደ ሀረር ልጅነቴ ዛሬ ላካፍል የምችለው ምንድን ነው፣ በጣም የሀረር ልጆች ባለፉት ሳምንታት በሀዘን ውስጥ የከረምነው፣ ፈገግታ፣ ቅድም ያልኩህ የሀረር ልጅነት ያለው ፈገግታችን ለጊዜው ጨልሞብን ነበረ። እና እንደምታውቀው በቀጥታ ከአርቲስቱ መሞት በኋላ የተከተለው ምንድን ነው? በቅጽበት በተለያዩ የታሪክ ቅርሶች ላይ የተደረገው ዘመቻ ነው፣ የአደጋ ዘመቻ ነው። እና የህዝብ የህይወት ህልፈትን ሳይጨምር ምንድን ነው፣ በተለይ አንተ አይተኸዋል፣ በእናንተም ሚዲያ ላይ የቀረበ ነው። የልዑል ራስ መኮንን ሐውልት በዛን በጣም አሰቃቂና አሳፋሪ በሆነ መልኩ በአብዛኛው በጣም በወጣቶች ተከቦ፣ በህፃናቶች በዛን አይነት ሁኔታ ፈርሶ፣ ከዛም ደግሞ ከፈረሰም በኋላ መንገድ ላይ እየተጎተተ ተቆራርጦ ለዓለም መሳቂያ እና ያፈርንበት ሁኔታ ነበረ።
ህጻናቶች።
እና በዛ ላይ በእውነቴ ነው የተሰራው ነገር እንዳለ ሆኖ አሁንም የአርቲስቱን ህይወት እግዚአብሔር በገነት ያኑር። በጣም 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 ከፍተኛ የሆነ ቀውሱ ለሚቀጥሉት ዓመታት የሚቀጥል ድርጊት ነው የተፈጸመው። እንግዲህ የልዑል ራስ መኮንንን ምናልባት ለማያውቃቸው እነዚህ ህፃናቶች እንዳልከው ወጣቶችም የሚያውቁት አልመሰለኝም ምን እንደነበረ። ልዑል ራስ መኮንን ማለት የኢትዮጵያ ሳይሆን የአፍሪካ፣ የዓለም ጥቁር ህዝቦች ጀግና ነው ተብሎ የተቀመጠ ነው። ሐውልታቸውም የሚያንጸባርቀው ያን ነው። ለምንድን ነው ለሚለው፣ እንደምታውቁት የአድዋ በዓል ትልቅ የሆነ የዓለም ጥቁር ህዝቦች እንቁ እሴት ነው፣ የታሪክ ቅርስ ነው። እና ልዑል ራስ መኮንን ከሀረርጌ ከምስራቅ ኢትዮጵያ 13 ፊት አውራሪዎችን ይዞ ከኦሮሞ፣ ከኦርጎባ፣ ከአደሬዎች፣ ከሁሉም አጠቃላይ ከምስራቅ ኢትዮጵያ ህዝብ የተውጣጣ ጦር እየመራ የአጼ ምኒልክን ጦር ተቀላቅሎ በጣም ቁልፍ የሆነ ሚና የተጫወተና ለአድዋ ድል ዛሬ ሁላችንም እዚህ በህይወት ተገኝተን የምንቋደሰውን ህይወት ያጎናጸፈንን የአድዋ ድልን ለዚህ ያበቃ ቁልፍ የሆነ አምትን የነበረው የልዑል ራስ መኮንን ጦር ነው። እና እንግዲህ የተፈጸመውም ይሄ የጥቃት እና የተፈጸመውም የአሰቃቂ ድርጊት የተፈጸመው በታሪክ ላይ እና በዓለም ደረጃ በሚታወቅ ቅርስ ላይ ነው። ይሄ ታሪካዊ ነው። በሁለተኛ ነገር እንዳው ከፈቀድክልኝ ለማንሳት የምፈልገው፣ እንደምታውቀው ሀረር በአንጻራዊነት ከሌላው የኢትዮጵያ ግዛቶች፣ ከተሞች ብዙ በአምራችነት በዚህ በ manufacturing በምንለው ምርታማ የሆኑ ተቋማት የሌሏት ሀገር ናት፣ ከተማ ናት። ብዙ ጊዜ ሀረር በታሪኳም የምትተዳደረው በንግድ እና በቱሪዝም ነው። እና አሁን ይሄንን የምንለው ምንድን ነው? በቱሪዝም ደረጃ ይሄ የፈረሰውን ሐውልት በዓለም ደረጃ ላይ ድርጊቱ እየታየ ነው። የትኛው የዓለም ቱሪስት ነው መጥቶ እንደዛን አይነት ከተማ ሊጎበኝ የሚችለው? ወዴት እየሄድን ነው? ሰለጠንም በሚሉት ሀገሮች፣ ሰለጠንም በሚሉት ማህበረሰብ ሐውልቶች እንደገና መልሰው እየተገነቡ፣ የነበሩበት ቦታ እየተመለሱ ታሪክን በመጠቀም ለቱሪስቶች መሳቢያ እየተደረጉበት ባለው፣ ለምሳሌ እኔ እናንተ በምናውቀው በቱርክ አገር ውስጥ ኢስታንቡል የሚባለው አለ። እኔም አንተም እናውቀዋለን። እና ኢስታንቡል በጣም በዓለም ደረጃ ከየትኛውም ቦታ የቱሪስት ማዕከል ነው እየመጣ። እና ኢስታንቡል እንደምታውቀው የድሮ ስሙ ኮንስታንቲኖፖል ነበር። እና ለምንድን ነው ኮንስታንቲኖፖል የተባለው? የ Roman Emperor ኮንስታንቲን ይገዛው ነበረ ከኦትማኖች አስለቅቆ። ነገር ግን የ Ottoman Empire መልሶ conquer ሲያደርግና ቱርክን ተመልሶ ሲይዝ የ Emperor ኮንስታንቲንን ሐውልት አልነኩትም። በኢስታንቡል ውስጥ አይተዋል ያለ ነው። ይሄ ምንድን ነው? ቱርክ እንደ secular state፣ እንደ ዘመናዊ state ቱሪስቶችን እየሳበች ብዙ ነገሮችን የምታገኝበት ነው፣ ጥቅም ነው። የራሷ ታሪክም ስለሆነ ያን ታሪክ ለዓለም ማሳየት ትፈልጋለች። እና ከሌሎቹ የቱርክ ጀግኖችና ነገስታት ጎን ተቀምጦ ያ ነገር ለዓለም እየታየ ነው። እና ወዴት እየሄድን ነው የሚለው ለምንድን ነው? በታሪክ ውስጥ ስርዓቶች ፍጹማዊ የነበረ ፍትህ ያሰፈኑ ስርዓቶች የሉ። እዚህ እኔ እናንተ የምንኖርበትን አገር ካናዳን እናውቀዋለን። ብዙ የደረሰ በደል አለ። እና ነገር ግን በቂምና በቁርሾ ሳይሆን አገር የተገነባው ያን ታሪክ በእርቅና አብሮ በመኖር አስፍነን በስልጣኔ ወደፊት ለመጓዝ የሚያስችለው በመነጋገርና በሰከነ መልኩ ነው። እና ያልታዩ ነገሮችም ካሉ አብረን እኔ እናንተ ሁላችንም የምንገነባው፣ ያልተዘከረለት ጀግናም ካለ የምንዘክርበት ሁኔታ ይመቻቻል እንጂ ያለንን በማጥፋት አይደለም በሚል ነው።
አመሰግናለሁ። እንግዲህ ተመልካቾቻችን አሁንም ውይይት እያደረግን ከዝናው ጨዋቃ ጋር፣ ይቅርታ፣ ድንበር የለሽ የሀገር ልጆችን በተመለከተ ነው። በዚህ በውጭ የተቋቋመ ነው። ከጥቂት ደቂቃዎች በኋላ እንመለሳለን። ተከታተሉ። ነው እንግዲህ አመሰግናለሁ ዝናው። እንግዲህ አሁንስ እንግዲህ ይሄ ነገር happen አደረገ። የኢትዮጵያ መንግስት ለ27 ዓመት በህወሓት ነበር ሲመራ የነበረው። በአሁኑ ሰዓት ትንሽ የዘር መከፋፈል ነገር ይታያል። የተለያዩ አክራሪዎች በየቦታው እየተንቀሳቀሱ ያም ብዙዎቹ አክራሪዎች ናቸው ያደረጉት የሚል ግምት አለን። ግን እናንተ እንደ ድንበር የለሽ የሀገር ልጆች እንደው ይሄን ነገር ማን ነው ያደረገው ብላችሁ ታምናላችሁ?
በጣም ጥሩ ጥሩ ጥያቄ ነው። አመሰግናለሁ። እና እንግዲህ ለጥያቄ መልስ ለመስጠት መጀመሪያ የድንበር የለሽ የሀረር ልጆች የእኛን ራዕይ እና ተልእኮ ትንሽ ማስቀመጥ እፈልጋለሁ። እና እንግዲህ ምንድነው፣ ቅድም እንዳልኩት በአሜሪካን ሀገር በኦሃዮ ግዛት በተራድኦ ድርጅት ወይም ደግሞ በግብረ ሰናይ ድርጅት ተመዝግበን Improving Lives Through Education ብለን ተመዝግበን መንቀሳቀስ ስንጀምር ከፖለቲካ ውጪ እና ከሃይማኖት ውጪ የሆነ እንቅስቃሴ ለማድረግ ነው። እና በዛ መልኩ የተከሰተውን ድርጊትና በኢትዮጵያ ውስጥ ያለው ወቅታዊ ሁኔታ የምናይበትን መነጽር በጣም ጥንቃቄ የተሞላና እንዳልኩት ከድርጅታችን ራዕይና ተልእኮ ጋር የተጣጣመ እንዲሆን በሚል ነው። እና ምንድን ነው፣ ለምሳሌ ቅድም በእናንተ ሚዲያ ላይ እንዳየነው የዚህን ሐውልት ተወሮ በመንጋ ፍትህ እንደሰፈነ በመንጋ ተወሮ ያን አይነት ድርጊት ሲደረግ እንደምታውቀው ሀረር በጣም ከፍተኛ የሆነ የመከላከያ ጦር የምስራቅ እዝ የሚባለው የሚቀመጥባት ከተማ ናት። የፌዴራል ፖሊስ አለ፣ የክልሉ ፖሊስ አለ። እንዳው ሌላው ቢቀር የአገር እሴትነቱ የዓለም አቀፍ የቅርስነቱ ቀርቶ ያንን ግዙፍ ሐውልት ገርስሰው ሲያፈርሱት የ safety ነገር እንኳን አላሰቡም። ሰው ሊመታና ሊገል የሚችል እና ወጠው ላዩ ላይ እንደዛ ሲሆኑ የሰው safety ና ደህንነት እንኳን ያልተጠበቀበት ሁኔታ ነው። እሱ አጠያያቂ ነው። እሱን ለመንግስትና ለውጭ ለሚመረምሩ የምንተወው ነው። ነገር ግን አሁንም ምንድን ነው ማስገንዘብ ያለብን፣ ከታሪክ ደረጃ ከፍትህ ደረጃ እኛ የልዑል ራስ መኮንን ሐውልት ለእኛ ምልክታችን የነበረ ነው። የሀረር ልጆች ምልክት ነው። የተማርንበት ትምህርት ቤት ልዑል ራስ መኮንን ትምህርት ቤት ነው የሚባለው እና ለእኛ የልዑል ራስ መኮንን ሐውልት መፍረስ ልክ ራሳችን ላይ ምልክታችንን እንደማፍረስ ነው የቆጠርነው።
ጥያቄውን አልመለስክልኝም።
አዎ።
ያደረጉትን ሰዎች ታውቋቸዋላችሁ? ምን ድርጅት ነው? ምንድን ነው? ይህንን
ጥሩ እንግዲህ
እንደ ድንበር የለሽ የሀገር ልጆች መቼም የምትገምቱት ነገር ይኖራል ብዬ ነው።
ጥሩ፣ እንግዲህ ያው እንደ ዜናውን እንደናንተም እንደምንሰማው እኛም ምልህ ያው እንደ ዜጋ ሆነን እስከምናውቀው ድረስ በሀረር ከተማ ውስጥ ሳይሆን ከሀረር ውጪ ያሉ የተቀናጁ በጣም ጎጠኝነትን የያዙ በዘረኝነት ላይ በተለይ እንደምታውቀው አሁን እኔ እናንተ በትምህርት ላይ ተመርኩዘን ትምህርት እንደ ብቸኛ የህይወት ማሸነፊያ አድርገን ያደግንበት ሁኔታ ነው ያለው። ነገር ግን እነዚህ ወጣቶች በዛ አሁን በቅድም ባልከው ስርዓት ውስጥ በእጃቸው ላይ ያለውን ስልክ የሚጭኑት ፌስቡክ ነው። ፌስቡክን ጭነው የሚያዩት የሚያነቡት የ activist page ነው እና እና በአጠቃላይ የሚያነቡት በጥላቻ ላይ የተመረኮዘ፣ ዘረኝነትን ያተኮረ፣ ሃይማኖትን ያተኮረ፣ ጥራዝ የነጠቅ የሆነ ታሪክን ትርክትን እየሰሙ ያደጉ ልጆች ናቸው የምታያቸው።
ጀዋርን ነው።
እና ግን በብዛት የኛው የሀረር ልጆች የገበሬ ልጆች፣ የአርሶ አደር ልጆች ሲሆኑ ነገር ግን የሀረር ከተማ ልጆችና ነዋሪዎች ይሄ ድርጊት ሲፈጸም በትዕግስት በማየታቸው እና ባልከው ቅድም እንዳልነው በሀረር ልጅነት መቻቻል ፍቅርን ብቻ በማስቀደም ተመልክተው ወደ ሌላ ፍልሚያ ውስጥ ባለመግባታቸው የብዙ ሺህ ሕዝብ ሕይወት ሊተርፍ ይችላል እና በዚህ እነሱ መመስገን አለባቸው።
አመሰግናለሁ። እንግዲህ ተመልካቾቻችን፣ በተለይ በአሁኑ ሰዓት በኢትዮጵያ በሻሸመኔም በነገሌ ቦረናም በተለያዩ ቦታ ቤቶች ንብረት ተቃጥለዋል፣ ሰው ተገሏል፣ የሰው ሕይወት ጠፍቷል። እኔ ይሄ ዘር ነው ይሄ ሃይማኖት ነው አልልም። የሰው ሕይወት ዘር ነው፣ የሰው ሕይወት ኢትዮጵያዊ ነው የሞተው። ያ በጣም ያንገበግበናል። እንደው አሁንስ ምን ማድረግ ፈልጋችሁ? በሐውልቱ ጉዳይም ምን በመስራት ላይ ትገኛላችሁ? በነገራችን ላይ ሰምተህ እንደሆነ ከ400 በላይ ይህንን ነገር አደረጉ የሚባሉ ሀረር አካባቢ እንደተያዙም ሪፖርቶች ያሳያሉ። እና ምንድን ነው ያሰባችሁት? ሐውልቱ ሲሰራል ከዛ በኋላስ ምንድን ነው? ከኢትዮጵያ መንግስት ጋር አብራችሁ እየሰራችሁ ነው? ጽፋችኋል? ለኤምባሲ በዓለም ደረጃ አሳውቃችኋል? እስቲ ይህንን ነገር ለተመልካቾቼ ግለጽልኝ።
እንግዲህ አመሰግናለሁ። እንግዲህ በመጀመሪያ ደረጃ ያደረግነው ምንድን ነው? ከሀዘን እንደወጣን በተቻለ መጠን መግለጫ ወጣን። Resolution ኑን አይታችሁታል። በተለያዩ በውጭ ሀገር ዲያስፖራ ባሉ ሚዲያዎች ላይ እየተነበበ ነው እና መግለጫው በቀጥታ ካለምንም ጥያቄ ያው የነበረውን የተደረገውን ድርጊት የሚያወግዝና ተጠያቂነትን ማስፈን ማለት ነው። እና ነገሩን የምናደርገው በዘርፈ ብዙ አካሄድ ነው የምንሄደው ሰከን ብለን። አንደኛው ማን እንዳደረገው ተጠያቂነትን በሚመለከት ብዙ ነገሮችን ምስክሮችን ማሰባሰብ እና ያንን ለሚመለከታቸው ክፍሎች በመስጠት በመተባበር የምናደርገው ነገር ነው። Accountability የምንለው ነው። ሁለተኛው ነገር ደግሞ ምንድን ነው? በግዴታ የዓለም ቅርስ ስለሆነ ሀረር ራሷ የዓለም ቅርስ ናት። እንደምታውቀው በዓለም ውስጥ አሉ ከሚባሉ በእስልምና ደረጃ ከታወቁ እንደ መካ መዲና ካሉ ከተሞች ጥንታዊ ከተማ ተብላ የተመዘገበች፣ ጥንታዊ በዩኔስኮ ደረጃ የተመዘገበች ከተማ ስለሆነች በዛ ደረጃ ተጠያቂነትን ስለዚህ ስለ ሐውልቱ የምናደርገው ነው እና ሐውልቱን መልሰን እናቋቁመዋለን። እንደተነገረው በነሐስ ሳይሆን በወርቅ ነው የምናቆመው። ለምን የሚለው ፍትህን ተመልሶ ማስፈን ያስፈልጋል። የተደረገው በመንጋ ፍትህ ሰጭነት ስለሆነ፣ በህገ ወጥነት ስለሆነ ያንን ወደ ህግ አቅርበን ያ ሐውልት ተመልሶ እዛ ቦታ ላይ ተመልሶ እንዲቆም የምናደርግበት ሁኔታ እንሰራለን። ለዛም ከታሪክ ተመራማሪዎቻችን በተጨማሪ የህግ ሰዎችንም እያማከርን ነው። ተጠያቂነት የክልሉን መንግስት የፌዴራል መንግስትንም ቢሆን ማለት ነው። ምክንያቱም የታሪክ ቅርስን አለመጠበቅ ማለት የመንግስትን ተጠያቂነት የሚያጎላ ይሆናል። ሌላው በመተባበር የምንሰራው ነው። ሐውልቱን ለማቋቋም አሁን ራሱ በጣም ብዙ ሰው የብዙ አይነት እርዳታ ለማድረግ ጥያቄ ያለ በማድረግ ያለበት ሁኔታ ላይ ነው ያለው። እሱንም ማስተባበር ይጠበቅብናል።
እርዳታ እየተደረገ ነው።
እና እኛም እናንተም የሚጠብቀን ዳገት ነው። ሌላው መጪው ትውልድ በምን ላይ ነው ማተኮር ያለበት? ራሱን በትምህርት አሸንፎ ህይወቱን ከፍ አድርጎ በስልጣኔ እንደሚጓዘው የዓለም ክፍል አድርጎ ነው ወይንስ ልክ እንዳየሃቸው እንደነዛ ወጣቶች በጥላቻና በብሔር በሽብርተኝነት ተመርዞ እንደዚህ አይነት ጥፋቶችን እንዳልከው ቅድም በሻሸመኔ ላይ፣ ሻሸመኔ ነጌሌ ላይ፣ በነገራችን ላይ ለምንድን ነው ሻሸመኔ የሚመረጠው? ለምንድን ነው ሀረር የሚመረጠው? ለምንድን ነው እንደዚህ አይነት ከተሞች የሚመረጡ ለምትለው ፍቅር የሰፈነባቸው ኢትዮጵያውያን ከደቡብ፣ ከሰሜን፣ ከምስራቅ፣ ከምዕራብ ተጉዘው ተጋምደው ተጋብተው ተዋልደው እኛን የፈጠሩባቸው ከተሞች ምልክቶች ናቸው እና በነዛ ቦታ ላይ ያሉ ባህሎችን እና እሴቶችን በማዳከም እንደዚህ በማዋረድ በማጥፋት አገር እንዲጠፋ ይደረጋል። እንዳየኸው ይሄ ሐውልት በውጭ ወራሪዎች አይደለም የፈረሰው።
ከኛ ውስጥ ባለ ነው።
በራሱ ዜጋ።
ስለዚህ በዛ ከፍተኛ በእናንተም ላይ ብርሃኑ በእናንተም ትልቅ የሆነ በዚህ ነገር ላይ መስራት ይጠበቅብናል የሚል ነው።
አመሰግናለሁ ተመልካቾቻችን። እንግዲህ ዝናው ጨዋቃን እያወያየሁት ነው። በዚህ በድንበር የለሽ የሀገር ልጆች በዚህ በ North America የተቋቋመ ሲሆን በልዑል መኮንን ሐውልት ጉዳይ ላይም እየተነጋገርን ነው። በዚህ በኦሮሚያ አካባቢ በሀረርን ጨምሮ ብዙ የኢትዮጵያውያኖች ሕይወት ጉዳት ላይ እየደረሰ ነው። እንግዲህ በመጨረሻ አንድ ጥያቄ ጠይቃለሁ። እንደው ለማህበረሰቡ የምታስተላልፈው መልእክት ካለ እንደው ብትነግረኝ እና በሰልፍ ንግግራችንን ብንዘጋ።
በጣም ጥሩ። እንግዲህ እኛ አመሰግናለሁ የምንለው ማስተላለፍ የምንፈልገው እንደ ሀረር ልጆች፣ እንደ ድንበር የለሽ የሀረር ልጆች፣ እንደ ኢትዮጵያውያን ፍቅር ያሸንፋል ነው የምንለው። ወደኋላ ሰከን ብለን ታሪኮቻችንን መመርመር ያስፈልገናል። ከልዑል ራስ መኮንን በፊት የነበሩ የግብፅ ገዢዎች ነበሩ። ምስራቅ ሀረርጌ ውስጥ፣ ኢትዮጵያ ውስጥ ብዙ የፈጸሙት በደል አለ። ያየን ያለነው የስርዓት ያመጣው ችግር ነው፣ ሰዎች ያመጡት አይደለም። ሰዎች በፈጣሪ በሁሉም አይነት እምነት ብትመለከት ሰዎች እንደ ሰው ነው የሚመለከቱት እና እንደ ሰው ወደ ታች ወርደን ራሳችንን ፈትሸን ወደፊት የምንሄድበትን እንደ ኢትዮጵያዊ ወደፊት የምንሄድበትን እንድንፈትሽ ነው የሚያስፈልገው ነው። እና ታሪክን ወደኋላ ሄደን እከሌ ይሄን አደረገ፣ እከሌ ይሄን አደረገ ብለን በቂምና በቁርሾ ላይ ሳይሆን መጓዝ ያለብን በአንድነትና በፍቅር ላይ በመመርኮዝ ነው የሚል ነው። እና በዚህ ላይ ልጨምር የምፈልገው ለምሳሌ የሀረር ልጆች ከኛ በታች ያሉት የኛ ታናሾች በጣም በችግር ውስጥ ነው ያሉት እና ለነሱ ትምህርት ለትምህርት ስርዓቱ የምናደርገው አስተዋጽኦ ከፍተኛ ጫና ይኖረዋል። ታሪክን በማወቅ በሚለው ብቻ ሳይሆን ረሃብተኞች ናቸው። የሚበላ ነገር የሚጠጣ ነገር የለም ትምህርት ቤት ውስጥ እና እሱን እያቀረብን ከሌሎች ተራድኦ ድርጅቶች ጋር በመተባበር አሁን እንኳን ከአርቲስት ሃጫሉ መሞት በኋላ በአንድ ሳምንት ውስጥ ከግማሽ ሚሊዮን ብር በላይ የሚሆን አሰባስበን ለዚህ ምላሽ ለመስጠት በጥፋት ፋንታ ፍቅር እንደሚያሸንፍ ለመግለጽ ያንን አሰባስበን ያለንበት ሁኔታ ነው ያለው። እና ይሄንን ነው እነዚህ አሁን ቅድም እንደምንላቸው ጎጠኞች፣ የዘርን ፖለቲካ የሚያራምዱ አርቲስቶች በለው የሚሉ ይሄንን ከሚያቦኩ ለምንድን ነው የወጣቱ ጥያቄ የስራ ጥያቄ ነው። የወጣቱ ጥያቄ የነገን ህልም ማለም እኔ እናንተ አልመን ነው አይደለም እዚህ የደረስነው። እንደዛ ለምን የእኛ ታናሾች ያን አይነት እድላቸው ለምን ይሰበርባቸዋል? ጥሩ ህልም ለምን አያዩም? የዓለሙ ህብረተሰብ አካል ሆነው ለምን አይታዩም? እና ያንን እድል እንዲሰጧቸው ነው ምክሬ ነው።
አመሰግናለሁ።